ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። በአዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። በመላ ትግራይ በተለይ በመቀሌ የሚገኙ የሰባ ካሬ የቤት ግንባታ ማህበራት አመራሮች ከቤት መስሪያ ቦታ ጋር በተያያዘ ከአንድ ሳምንት በላይ ወደ ክልሉ ጊዜያዊ አስተዳደር ጽሕፈት ቤት ምላሽ ለማግኘት ቢመላለሱም ሰሚ እንዳላገኙ ገልጸዋል። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያውን ኤርባስ A351 ሺህ የተሰኘውን አውሮፕላን በጥቅምት ወር ሊረከብ ነው ተብሏል። ጀነራል አብዱል ፈታህ አል ቡርሃን የሚመሩት የሱዳን መከላከያ ጦር ርዕሰ ከተማ ካርቱም ውስጥ በከፈተው ጥቃት የፈጥኖ ደራሽ ጦር ይቆጣጠራቸው የነበሩ ስልታዊ አካባቢዎችን መልሶ መቆጣጠሩን አስታውቋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በአዲስ አበባ ከተማ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ተሰምቷል። ከምሽቱ 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥ ንዝረት ነበር ተብሏል። ሕንፃው ላይ የነበሩ ሰዎችም በደንብ ንዝረቱ የተሰማቸው ሲሆን በተለይ በጋራ መኖሪያ ቤቶች ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰብስበው ነበር የሚገኙት። ከአዲስ አበባ ውጭም በሌሎች አንዳንድ ከተማዎች መሰል ሁኔታው የተከሰተ እንደሆነ ታውቋል። የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ይህ የመሬት መንቀጥቀጥ በቀጣይ ቢከሰት ምን መደረግ እንዳለበት ሲገልጹ፣ መሬት መንቀጥቀጥ መተንበይ የሚባል ነገር የለም። የት አካባቢ እንደሆነ እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል። በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት ብለዋል። ይህ የመሬት መንቀጥቀጥ ከተከሰተ የምንወስዳቸው ጥንቃቄዎች የቤት ቋሚዎች በተለይም ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት ያስፈልጋል። ምክንያቱም ቶሎ ለመውረድና ቁልፍ ለመክፈት ሊከብድ ስለሚችል ነው ብለዋል። ሌላው ደግሞ ጠረጴዛ ስር መግባት፣ ሊፍት አለመጠቀም፣ ከቤት ውጭ ከሆነ ደግሞ ከዛፎች፣ ከህንፃዎችና ከኤሌክትሪክ ምሰሶችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት ያስፈልጋል ብለዋል። በመላ ትግራይ በተለይ በመቀለ የሚገኙ የሰባ ካሬ የቤት ግንባታ ማህበር አመራሮች ከቤት መስሪያ ቦታ ጋር በተያያዘ ከአንድ ሳምንት በላይ ወደ ክልሉ ጊዜያዊ አስተዳደር ጽሕፈት ቤት ምላሽ ለማግኘት ቢመላለሱም ሰሚ እንዳላገኙ ገልጸዋል። 60,860 አባላት ያቀፉት 3043 የሰባ ካሬ የቤት ግንባታ ማህበራት ከጦርነቱ በፊት ተደራጅተው ህጋዊ እውቅና በማግኘት ለቤት መስሪያ የሚሆን ገንዘብ በባንክ ሲቆጥቡ መቆየታቸውን ይናገራሉ። ማህበራቱ ቢያንስ በአንድ ቤተሰብ አምስት አባላት ቢኖሩ መንግስት ቃሉን እንዲጠብቅ እየቀረበለት ያለውን ጥያቄ የ300 ሺህ ሰዎች መሆኑን ጠቁሟል። ተወካዮቹ እኛ በሶስት ዙር የሰባ ካሬ የቤት ግንባታ ማህበር ስንደራጅ በክልሉ መመሪያ 4/2011 መሰረት ከኛ በፊት በሁለት ዙር እንደተስተናገዱ ሁሉ 70 ካሬ ለቤት መስሪያ ቦታ እንዲሰጠን ተስማምተን ነው ብለዋል። የክልሉ አስተዳደር ግን ከጦርነቱ በኋላ ጥያቄዎችን ላለመመለስ ጆሮ ዳባ ልበስ ማለቱ እንዳሳዘናቸው በአደባባይ ወጥተው ገልጸዋል። የክልሉ አስተዳደር በመመሪያ 4/2011 የገባውን ቃል ይተግብር፣ ተወካዮቹ በሚሰጣቸው 70 ካሬ ቦታ ቤት ለመስራት እንጂ ኮንዶሚኒየም ማለትም የጋራ መኖሪያ ቤት ለመስራት ቃል እንዳልፈጸሙ አስረድተዋል። የማህበረቱ አመራሮች ከቀናት በፊት ለጥያቄያቸው ተገቢ ምላሽ ለማግኘት ለክልሉ ምክትል ጊዜያዊ አስተዳደር ሌተናል ጀነራል ጻድቃን ገብረተንሳይ ጥያቄ አቅርበው ከክልሉ ፕሬዝዳንት ጌታቸው ረዳ ጋር በመነጋገር መልስ እንደሚሰጣቸው የተነገራቸው ቢሆንም እስካሁን የተሰጣቸው ምላሽ እንደሌለ ተናግረዋል። ከአንድ ሳምንት በፊት የክልሉ የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ወይዘሮ አልማዝ ገብረ ጻዲቅ ለድምፃዊ ወያኔ ትግራይ ጉዳዩን በማስመልከት በሰጡት ማብራሪያ ማህበራቱ ከጦርነት በፊት ለእያንዳንዱ አባል 70 ካሬ መሬት ለቤት መገንቢያ እንዲሰጥ በሚፈቅደው መመሪያ መደራጀታቸውን አምነዋል። ይሁን እንጂ ከአሁን በኋላ ወደ ላይ እንጂ ወደ ጎን የሚሰጥ የቤት መስሪያ ቦታ የለም። ስለሆነም ማህበራቱ የሚሰጣቸው ቦታ G+4 ወደ ላይ የሚገነባ የጋራ መኖሪያ አፓርትመንት ነው ብለዋል። የማህበራቱ ተወካዮች በቢሮ ኃላፊው መልስ እንደማይስማሙም ገልጸዋል። ለፍትሐዊ ጥያቄያቸው ፍትሐዊ ምላሽ ለማግኘት በማለም ትናንትና ቅዳሜ ቀኑን ሙሉ በጊዜያዊ አስተዳደሩ ጽሕፈት ቤት ጠብቀው የሚያናገራቸው የመንግስት የስራ ኃላፊ ባለመገኘቱ በዛሬው ዕለት ጥያቄያቸውን በሰላማዊ ሁኔታ ለማቅረብ እንደሚቀጥሉ ተናግረዋል። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያውን ኤርባስ A351 ሺህ የተባለውን አውሮፕላን በጥቅምት ወር ሊረከብ ነው ተብሏል። ይህ አውሮፕላን ET BAW በሚል የተመዘገበ ሲሆን 46 የቢዝነስ ደረጃና 349 የኢኮኖሚ ደረጃ መቀመጫዎች አሉት። ከሌሎች አውሮፕላኖች ጋር ሲወዳደር ከፍተኛ የቢዝነስ ደረጃ መቀመጫዎች ያሉት ነው ተብሏል። A351 ሺህ የተባለው አውሮፕላን የመጀመሪያ በረራውን ከአዲስ አበባ ወደ ሄትሮ ዓለም አቀፍ የአየር ማረፊያ ህዳር 3 ቀን 2024 በማድረግ ስራ ይጀምራል ተብሎ ይጠበቃል። የኢትዮጵያ አየር መንገድ በ2022 አራት A351 ሺህ አውሮፕላኖችን ያዘዘ ሲሆን እነዚህ አውሮፕላኖች ከ777 300 ER በመቀጠል ሁለተኛው ከፍተኛ ሰው የመጫን አቅም ያላቸው ይሆናሉ ተብሏል። ጀነራል አብዱል ፈታህ አል ቡርሃን የሚመሩት የሱዳን መከላከያ ጦር ርዕሰ ከተማ ካርቱም ውስጥ በከፈተው ጥቃት የፈጥኖ ደራሽ ጦር ይቆጣጠራቸው የነበሩ ስልታዊ አካባቢዎችን መልሶ መቆጣጠሩን አስታውቋል። የካርቱም ስልታዊ አካባቢዎችን ለመያዝና ላለማስያዝ በተደረገ ውጊያ በርካታ ሰላማዊ ሰዎች መገደላቸው ተዘግቧል። ሱዳን ከሀገርነት ወደ እልቂት ማዕከልነት እየዘቀጠች ሲሆን ያለፈው ሚያዝያ ርዕሰ ከተማ ካርቱም ላይ የተጀመረው የሱዳን የእርስ በርስ ጦርነት አብዛኛውን የሀገሪቱን ክፍል አዳርሶታል። ጦርነቱና ጦርነቱ ያስከተላቸው ረሃብ በ10 ሺህ የሚቆጠሩ ሕዝብን ገሏል ተብሏል። የተባበሩት መንግስታት የጤና ድርጅት WHO እንደሚለው ዓመት ከመንፈቅ በደፈነው ጦርነት የተገደለው ሕዝብ ከ20 ሺህ ሊበልጥ ይችላል ብሏል። ሌሎቹ የእርዳታ ድርጅቶችም እንዳሉት የሞተው ሕዝብ ቁጥር ከ150 ሺህ ቢበልጥ እንጂ አያንስም። የሱዳን ሕዝብ ከግማሽ የሚበልጠው ወይም ከ25 ሚሊዮን በላይ ሕዝብ ተሰዶና ተፈናቅሎ ይገኛል ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ